እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ሚዲያ የዕለተ ረቡዕ የመጋቢት 14 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደ ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ መረጃዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በቤኒሻንጉል ጉሙዝ ክልል መተከል ዞን ታጣቂዎች ፈጸሙት ስለተባለው ጥቃት እንዲሁም የአማራ ክልል መንግስት የጎበዝ አለቆች ብሎ በገለጻቸው አካላት ላይ ጥብቅ እርምጃ ወስዳለሁ ስለማለቱ ጨምሮ ሌሎች መረጃዎችን ዘነበ ሉፍ ያቀርባቸዋል። ተከታትለን እንመለስ።
በቤንሻንጉል ጉሙዝ ክልል መተከል ዞን ታጣቂዎች በፈጸሙ ጥቃት ሰዎች ተገደሉ። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ባለፉት ጥቂት ቀናት በታጠቁ ኃይሎች የታገቱ ሰዎችን ጨምሮ አራት ሰዎች ሲገደሉ አምስቱ መቁሰላቸው ተገልጿል። በወረዳዋ በታጣቂዎች ከታገቱ አምስተኛ ቀናቸውን ካስቆጠሩ 13 ሰላማዊ ሰዎች መካከል ሁለቱ መገደላቸውን ቤተሰቦቻቸው ተናግረዋል። ሌሎች ሁለቱ ደግሞ ቆስለው የሕክምና እርዳታ እየተደረገላቸው ነው ተብሏል። በወረዳዋ ጫቲ በተባለች ሌላ መንደር ደግሞ በተመሳሳይ ታጣቂዎች ባደረሱት ጥቃት አንድ ሰው መገደሉን የአካባቢው ነዋሪዎች አመልክተዋል። ከትናንት በስቲያ ሰኞም በተመሳሳይ በዚሁ በመተከል ዞን ጉባ ወረዳ ማንኩሽ ከተማ አቅራቢያ ታጣቂዎች በተኮሱት ከባድ መሳሪያ የአንድ ሰው ሕይወት ማለፉንና ሶስት ሰዎች መቁሰላቸውን ነዋሪዎች ተናግረዋል። አምስተኛ ቀኑን አስቆጥሮ በነበረው እገታው ስር ከነበሩት ሰዎች መካከል ደግሞ አንዷ ሲለቀቁ 10ሩ ማምለጣቸውን የተነገረው። የድባጤ ወረዳ አስተዳደር በታጣቂዎች ስለተፈጸመው እገታና ጥቃት ማረጋገጫ ቢሰጥም ዝርዝሩን ከመግለጽ ግን ተቆጥቧል። መረጃ የመስጠት ስልጣኑ የአካባቢው የእዝ አስተዳደር እንደሆነም ገልጿል። ዘገባው የዶቼ ቬሌ ነው። የአማራ ክልል መንግስት የጎበዝ አለቆች ብሎ በገለጻቸው አካላት ላይ ጥብቅ እርምጃ እንደሚወስድ ገለጸ። መንግስት ከህዝቡ ጋር ተቀናጅቶ የክልሉን ሰላምና ደህንነት በዘላቂነት ለማረጋገጥ እየሰራ ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል። ርዕሰ መስተዳድሩ ይህንን ያሉት የህዝብ ተወካዮችና የክልል ምክር ቤት አባላት ህዝቡ እንዲፈቱለት ያነሳቸውን ጥያቄዎች ለክልሉ አስፈጻሚ አባላት በማቅረብ በትናንትናው ዕለት ውይይት ባካሄዱበት ወቅት ነው። ርዕሰ መስተዳድሩ ዶክተር ይልቃል ከፋለ እንደገለጹት ህወሓት ክልሉን በከፊል በወረራ በያዘበት ወቅት በፈጸመው የንብረት ዝርፊያና ውድመት ህዝቡ ለከፋ ችግር መጋለጡን አንስተው አሁንም በቡድኑ አስተባባሪነት የቅማንት፣ የሸኔና የጉሙዝ ጽንፈኞች ኃይሎች ግንባር ፈጥረው እየተንቀሳቀሱ ይገኛሉ ብለዋል። እነዚህን ጽንፈኛ ኃይሎችና በአንዳንድ የክልሉ አካባቢዎች የጎበዝ አለቆች ነን የሚሉ አካላትን ስርዓት ለማስያዝ መንግስት እያደረገ ያለውን ጥረት ህዝቡ ከጎን ሆኖ እንዲያግዝ ሲሉም ዶክተር ይልቃል ጥሪ አቅርበዋል። በሌላ በኩል በክልሉ ተጀምረው ያላለቁ የመንገድ፣ የውሃ፣ የመስኖ ፕሮጀክቶችና ሌሎች የማህበራዊ አገልግሎት መስጫ ተቋማት በቀጣይ እልባት እንዲያገኙ የክልሉ መንግስት በትኩረት እንደሚሰራም ርዕሰ መስተዳድሩ ተናግረዋል። አክለውም በመንግስት ተቋማት የሚስተዋሉ የአገልግሎት አሰጣጥ ችግሮችን ለመፍታት አመራሩ ችግሩን ለይቶ እርምጃ እንዲወስድ አቅጣጫ መቀመጡን አመልክተዋል። ከተለያዩ ክልሎች ተፈናቅለው በክልሉ የሚገኙ ዜጎች ወደ ቀያቸው በሚመለሱበት ሁኔታ ላይ ከየክልሎቹ አመራሮች ጋር የጋራ ውይይት መደረጉንና መግባባት ላይ መደረሱን አብራርተዋል። በጦርነቱ የደረሰውን ውድመት መልሶ ለመገንባትና ጉዳት የደረሰባቸውን ዜጎች ለማቋቋም ከፍተኛ ሀብት እንደሚያስፈልግ ገልጸው የምክር ቤት አባላት ባለሀብቶችን በማስተባበር ተገቢውን እገዛ እንዲያደርጉ ጠይቀዋል። መንግስት ወደ ትግራይ እርዳታ እንዳላደርስ ህወሓት እንቅፋት ሆኖብኛል ሲል ወቀሰ። ህወሓት በተቆጣጠራቸው የአፋር ወረዳዎች በኩል የእርዳታ አቅርቦት ይዘው ወደ ትግራይ እንቅስቃሴ ጀምረው የነበሩ ተሽከርካሪዎች በቡድኑ ታጣቂዎች ጉዟቸው መደናቀፉን የመንግስት ኮሙኒኬሽን አገልግሎት ዳይሬክተር ዶክተር ለገሰ ቱሉ ገልጸዋል። የመንግስት ኮሚኒኬሽን ኃላፊው እንደተናገሩት ከረዥም ጊዜ በኋላ ባለፈው ሳምንት 23 ተሽከርካሪዎች ወደ ትግራይ እንዲጓዙ የተደረገው የህወሓት ታጣቂዎች በአገር መከላከያ ሰራዊትና በአፋር ክልል ኃይሎች ስለተዳከሙ መንገዱን ሊከፍቱ ይችላሉ የሚል ተስፋ ስለነበረ ነው ብለዋል። ምግብና ነዳጅ የጫኑ ተሽከርካሪዎች ሐሙስ ዕለት ወደ መቀለ ጉዞ ጀምረው እንደነበር ያስታወሱት ዶክተር ለገሰ አብዓላ መቀለ ኮሪደር በሚባለው መስመር ላይ የተወሰኑ ኪሎ ሜትሮች ከሄዱ በኋላ ተኩስ ስለተከፈተባቸው ለመመለስ መገደዳቸውን ገልጸዋል። ዶክተር ለገሰ የህወሓት ታጣቂዎች በተደጋጋሚ መንገድ በመዝጋት ወደ ክልሉ እርዳታ እንዳይገባ ያደርጋሉ በማለት የከሰሱ ሲሆን አክለውም በሌላ በኩል ደግሞ የትግራይ ህዝብ የእርዳታ አቅርቦት ስላላገኘ በረሃብ አደጋ ላይ ነው በማለት ክስ ያሰማሉ ብለዋል። የመንግስት ኮሚኒኬሽን ኃላፊው ጨምረውም ለትግራይ ክልል ህዝብ እርዳታ ለማቅረብ የህወሓት ኃይሎች መንገድ መዝጋት እንቅፋት መሆኑን አመልክተዋል። በተጨባጭ የእርዳታ መኪኖች ወደ ክልሉ እንዲገቡ መንገዱን ክፈቱ ሲባል አይከፍቱም በማለት ለእርዳታ አቅርቦቱ መሰረታዊ ችግር የመንገድ መዘጋት መሆኑን ለቢቢሲ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ኃላፊው ዶክተር ለገሰ ቱሉ እንዳስረዱት ወደ መቀለ እንዲሄዱ ጉዞ ጀምረው የነበሩት የእርዳታ አቅርቦት የጫኑ ተሽከርካሪዎች ከኢትዮጵያ መንግስት ጋር በመነጋገር በዓለም አቀፍ የእርዳታ ድርጅቶች አማካኝነት መቅረባቸውን አመልክተዋል። ዶክተር ለገሰ በአፋር ክልል አልፎ አልፎ የእርዳታ እህሎችን ከመኪና ላይ የማውረድ ተግባር እንደሚታይ ገልጸው ይህም ችግር በዋነኝነት ወደ አማራ ክልል በሚሄዱት ላይና አንዳንዴ ደግሞ ለክልሉ ህዝብ በሚቀርበው እርዳታ ላይ እንደሚከሰት በመጥቀስ ይህንን ችግር ለመፍታት የአፋር ክልላዊ መንግስት ከጸጥታ አካላት ጋር በመሆን እየሰራ መሆኑን ተናግረዋል። ከትግራይ ክልል በተጨማሪ መንግስትና የረድኤት ድርጅቶች እርዳታ ከአፋር አራት ወረዳዎች ለተፈናቀሉት አካላት እየቀረበ መሆኑን ያስረዱት ዶክተር ለገሰ ከዚህ አንጻር እስካሁን ያጋጠመ ችግር አለመኖሩን ተናግረዋል።
ኢሰመጉ በተያዘው ወር የደቡብ ክልልን ጨምሮ በአራት ክልሎች ግድያና ያልተገባ እስር ተፈጽሟል አለ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በትላንትናው ዕለት አስቸኳይ ትኩረት የሚሹ ሀገራዊ የሰብአዊ መብቶች ጉዳዮች በሚል ርዕስ መግለጫ አውጥቷል። በመግለጫውም በተያዘው መጋቢት ወር ብቻ በደቡብ ኦሮሚያ፣ ቤኒሻንጉል ጉሙዝ እንዲሁም በደቡብ ምዕራብ ኢትዮጵያ ክልሎች ግድያ፣ እስርና የመብት ጥሰቶች ተፈጽመዋል ብሏል። ፍቅርተ ከበደ።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በዛሬው ዕለት ባወጣው መግለጫ በተያዘው መጋቢት ወር ብቻ በደቡብ ኦሮሚያ፣ ቤኒሻንጉል ጉሙዝ እንዲሁም በደቡብ ምዕራብ ኢትዮጵያ ክልሎች ግድያ፣ እስርና የመብት ጥሰቶች መፈጸማቸውን ገልጿል። ጉባኤው በመግለጫው በደቡብ ክልል ጋሞ ዞን በቁጫ ወረዳ ጋሌ ሞጎላ ከተማ 15 ሰዎች ታስረው እንደሚገኙ ጠቅሶ በወረዳው ውስጥ በሚገኙት ቁጫ አልፋና ሰላም በር በተሰኙ ሁለት ከተሞች በርካታ ሰዎች ባለፈው ሳምንት ሐሙስ በፖሊስ ድብደባ እንደተፈጸመባቸው ገልጿል። ከዚህም በተጨማሪ በቁጫ ወረዳ ስር ባሉ የተለያዩ ቀበሌዎች ውስጥ በርካታ ሰዎች ከሕግ ውጪ በእስር ላይ እንዳሉ ባገኘሁት መረጃ አረጋግጫለሁ ሲል ጉባኤው አስታውቋል። የሰብአዊ መብቶች ተሟጋቹ በመግለጫው በደቡብ ክልል የሚገኘው የአማሮ ልዩ ወረዳ በሚገኙ ቀበሌዎች በተለያዩ ጊዜያት የሸኔ ታጣቂዎች በፈጸሙት ጥቃት በርካታ ሰዎች ሕይወታቸውን ሲያጡ፣ በርካቶች ለአካል ጉዳት፣ ቀላል የማይባሉት ደግሞ ከቤት ንብረታቸው መፈናቀላቸውን አትቷል። ጉባኤው ካገኘኋቸው መረጃዎች ማረጋገጥ ችያለሁ ብሎ በመግለጫው እንዳሰፈረው በአካባቢው ያለው ችግር አሁንም ተባብሶ የቀጠለ ሲሆን ከዲላ ወደ አማሮ የሚወስደው መንገድ ከተዘጋ ከወር በላይ የሆነው ሲሆን ከቡሌ ሆራ ወደ አማሮ ኬላ የሚወስደው መንገድም በቅርቡ በሸኔ ታጣቂዎች ተዘግቷል። ኢሰመጉ በአማሮና በአጎራባቹ ኮንሶ ዞን ላሉት ችግሮች በመንግስት በኩል በቂ ትኩረት ተሰጥቶት ዘላቂ መፍትሄ ባለመቅረቡ የሰብአዊ መብት ጥሰቶች በአካባቢዎቹ አሁንም ቀጥለው እንደሚገኙ ነው በመግለጫው የጠቀሰው። መግለጫው ሌላው ያነሳው በኦሮሚያ ክልል ምስራቅ ወለጋ ዞን በአስቸኳይ ጊዜ አዋጁ ታስረው የነበሩ ሰዎች እስካሁን ፍርድ ቤት አለመቅረባቸውን ነው። በክልሉ ምስራቅ ሸዋ ዞን ፈንታሌ ወረዳ የሸኔ ታጣቂዎች ፈጽመውታል ባለው ጥቃት በርካታ ወጣቶች መገደላቸውን የገለጸው የኢሰመጉ መግለጫ በተጨማሪም በክልሉ በአምቦ ወረዳ ማንነታቸው ባልታወቁ ቡድኖች በተፈጸመ ጥቃት ሁለት ሰዎች ተገለዋል ብሏል። በአዲሱ ደቡብ ምዕራብ ክልል ቤንች ሸኮ ዞንም ባለፈው የካቲት ወር መጨረሻ አንድ ወጣት በአሰቃቂ ሁኔታ ማንነታቸው ባልታወቁ ቡድኖች መገደሉን ጉባኤው በመግለጫው አንስቷል። ተደጋጋሚ ጥቃትና ግጭቶች በሚስተዋሉበት የቤንሻንጉል ጉሙዝ ክልልም እየተፈጸሙ ያሉ ግድያዎች፣ የአካል ጉዳት፣ ማፈናቀልና ንብረት ማውደም ተባብሰው መቀጠላቸውን የገለጸው የኢሰመጉ መግለጫ ይህ ሁኔታ በከፍተኛ ደረጃ እንደሚያሳስበው ገልጿል። ኢሰመጉ በመግለጫው የፌዴራልና የክልል መንግስታት በኦሮሚያ፣ በቤንሻንጉል ጉሙዝና በደቡብ ምዕራብ ክልል የሚፈጸሙ ጥቃቶችን በአፋጣኝ እንዲያስቆሙ እንዲሁም የዜጎችን በሕይወት የመኖርና የአካል ደህንነት መብቶችን እንዲያስከብሩም ጥሪውን አቅርቧል። በደቡብ ክልል አማሮ ልዩ ወረዳና ኮንሶ ዞን ባሉ አካባቢዎች ወረዳዎች በተደጋጋሚ እየተፈጠሩ ላሉ ችግሮች የሚመለከታቸው የፌዴራል እንዲሁም የደቡብ ክልል መንግስት አካላት ዘላቂ መፍትሄን እንዲሰጡም ነው ኢሰመጉ በመግለጫ የጠየቀው።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎቹን ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የ12ኛ ክፍል ፈተና ውጤትን የሚያጣራ ኮሚቴ ማቋቋሙን የአማራ ክልል ትምህርት ቢሮ አስታወቀ። የ2013 ዓ.ም የ12ኛ ክፍል የዩኒቨርሲቲ መግቢያ ውጤት በብዙዎች ዘንድ ከቀን ወደ ቀን ቅሬታዎች እየበዙበት ሲሆን፣ በተለይ ውጤቱ በጦርነቱ ውስጥ የቆዩ አካባቢ የሚማሩ ተማሪዎችን ለምን ታሳቢ አላደረገም በሚል በተለያዩ አካላት ጥያቄ ይነሳበታል። ጉዳዩን አስመልክቶም የአማራ ክልል ትምህርት ቢሮ እንዳሳወቀው የ2013 ዓ.ም የ12ኛ ክፍል ፈተና ውጤትን የሚያጣራ 11 አባላት ያሉት ኮሚቴ ማቋቋሙን ገልጿል። የቢሮ ኃላፊ ዶክተር ማተቤ ተፈረ ለሀገር አቀፍ ፈተናዎች ኤጀንሲ በላኩት ደብዳቤ ላይ ከ12ኛ ክፍል የፈተና ውጤት ጋር በተያያዘ በርካታ ቅሬታዎች ከተማሪዎች፣ ከወላጆች፣ ከመምህራን፣ ከተቋማት በብዛት እየቀረቡ መሆኑን ጠቅሰዋል። በመሆኑም ትምህርት ቢሮ ጉዳዩን የሚያጣራ በቢሮ ምክትል ኃላፊ አቶ ሙላቱ አበበ የሚመራ ኮሚቴ ወደ አዲስ አበባ መላኩን አሳውቀዋል። ኮሚቴው 11 አባላት ያሉት መሆኑ የተገለጸ ሲሆን ከትምህርት ቢሮ ባለሙያዎችና ኃላፊዎች፣ ከአማራ ክልል ምሁራን መማክርት ጉባኤ፣ ከዩኒቨርሲቲ መምህራን፣ ከትምህርት ቤት ርዕሳነ መምህራንና ሌሎች ባለድርሻ አካላት የተውጣጡ ናቸውም ተብሏል። የክልሉ ትምህርት ቢሮ ቀደም ሲል የተማሪዎች ቅሬታ እስኪፈታ የዩኒቨርሲቲ መግቢያ ጊዜ እንዲራዘም ጠይቆ የነበረ ሲሆን፣ በአማራ ክልል የሚገኙ የከፍተኛ ትምህርት ተቋማት ፎረም በበኩሉ የተማሪዎች ፈተና እንደገና እንዲታረም ወይም ሌላ ፈተና እንዲዘጋጅ አመልክቷል። ሌሎች የሚመለከታቸው ተቋማትም በፈተና ውጤትና አጠቃላይ ዝግጅት ላይ ከፍተኛ ቅሬታ እያቀረቡ ይገኛሉ። በምስራቅ አፍሪካ ሀገራት 28 ሚሊዮን ሕዝብ ለምግብ እጥረት ሊጋለጥ እንደሚችል ተጠቆመ። ዓለም አቀፉ የተራድኦ ድርጅት ኦክስፋም በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት በምስራቅ አፍሪካ የከፋ የምግብ እጥረት እንዳያስከትል ያሰጋል ሲል አስጠንቅቋል። ኢትዮጵያ፣ ኬንያ፣ ሶማሌና ደቡብ ሱዳን ብርቱ የምግብ እጥረት ሊገጥማቸው ከሚችሉ ሀገራት መካከል ተጠቃሾች መሆናቸውን የኦክስፋም ዋና ዳይሬክተር ጋብርኤላ ቡከር ተናግረዋል። በቀጠናው ምንም እንኳን የመኸር ዝናብ ቢጀምርም እስከ 28 ሚሊዮን ሕዝብ ለምግብ እጥረት ሊጋለጥ እንደሚችል ዋና ዳይሬክተሩ ስጋታቸውን ገልጸዋል። በዩክሬን እየተካሄደ ያለው ጦርነት በምስራቅ አፍሪካ በ2 እጥፍ የከፋ ሁኔታ ሊያስከትል ይችላል ሲልም ኦክስፋም አሳስቧል። የዓለም አቀፉ ማህበረሰብ ሙሉ ትኩረት ወደ ጦርነት አካባቢ መሆኑ ምስራቅ አፍሪካን ሰሚና ተመልካች እንዳያሳጣ ያሰጋልም ብሏል። በተጨማሪም እነዚሁ የምስራቅ አፍሪካ ሀገራት ከ90% በላይ የሚሆነውን የስንዴ ምርቶች የሚያስገቡት ከሩሲያና ዩክሬን መሆኑ ደግሞ ችግሩን የከፋ እንደሚያደርገውና እንደሚያሰጋም ነው ኦክስፋም በመግለጫ አመላከተው። በምስራቅ አፍሪካ 21 ሚሊዮን ሰዎች ቀድሞውንም ከረሃብ ጋር እየታገሉ ነው ያለው ኦክስፋም፣ ችግሩን ለመቋቋም የሚፈልገው ገንዘብ አነስተኛ በመሆኑ በቀጠናው ያለው የሰብአዊ እርዳታ እጅጉን አስከፊ መሆኑን ድርጅቱ ገልጿል። አሜሪካ በሩሲያ የሳይበር ጥቃት ሊደርስብኝ ይችላል ስትል ስጋቷን ገለጸች። የአሜሪካው ፕሬዝዳንት ጆ ባይደን ሰሞንኛውን የሩሲያን ሁኔታ አስመልክቶ በሰጡት መግለጫ ሩሲያ አሜሪካ ላይ የሳይበር ጥቃት ልታካሄድ ትችላለች ሲሉ አስጠንቅቀዋል። ሩሲያ አንድ ወር በዘለለው የዩክሬን ሩሲያ ጦርነት በዩክሬን ላይ የባዮሎጂካል ወይም የኬሚካል ጦር መሳሪያዎችን ልትጠቀም ትችላለች ብለዋል። ፕሬዝዳንት ባይደን ለአሜሪካ የቢዝነስ መሪዎች ትላንት ምሽት ባደረጉት ንግግር የሩሲያው ፕሬዝዳንት ፑቲን እሳቸውን በመቃወም በአንድነት የተሰበሰበው ኃይል እስከዚህ ይሆናል ብለው አልጠበቁትም ሲሉ ተናግረዋል። አክለውም ማምለጫ የሌላቸው መሆኑን ለመግለጽ አሁን በስተጀርባቸው ያለው ግድግዳ ብቻ ነው ብለዋል። ይሁን እንጂ ፑቲን ለተወሰደባቸው እርምጃ አጸፋው የሳይበር ጥቃት ሊያደርጉ ይችላሉ ሲሉ ባይደን አስጠንቅቀዋል። ነገር ግን ያን የማድረግ አቅም አላቸው፣ እስካሁን ያልተጠቀሙበትም። ይህ ሊያደርጉ ከሚችሉት ነገር አንዱ ነው። ይሁን እንጂ እኔ በበኩሌ ሩሲያ አጋሮቻችንና መላው ዓለም ለወሰደባት እርምጃ በምላሹ ጎጂ የሆነ የሳይበር ጥቃት ልታካሄድ እንደምትችል አስጠንቅቄያለሁ ብለዋል። ዛሬ እየወጣ ባለው የደህንነት መረጃ መሰረት ሩሲያ በእኛ ላይ የሳይበር ጥቃት ልታደርስ እንደምትችል በመግለጽ የኔ አስተዳደር አዲስ የማስጠንቀቂያ ትዕዛዝ አውጥቷል። ከዚህ በፊት እንደተናገርኩት የሩሲያ የሳይበር አቅም ትልቅ ጉዳት ሊያስከትል የሚችል ሲሆን እሱም እየመጣ ነው። የፌዴራሉ መንግስት በራሱ በኩል ለሚያደርገው ነገር እየተዘጋጀ ነውም ነው ያሉት። አክለውም የግሉ ክፍል የ cyber security ጥበቃና መከላከሉን እንዲያጠናክር አሳስበዋል። በዚህ ሳምንት መጨረሻ ላይ ባይደን በኔቶ ጉባኤ፣ በቡድን ሰባትና በአውሮፓ ምክር ቤት ጉባኤ ላይ ለመካፈል በብራስልስ እንደሚገኙ የተነገረ ሲሆን ዋናው መነጋገሪያ በዩክሬን ጉዳይ እንደሚሆን ተመላክቷል። ባይደን ከዚህ በኋላ ወደ ፖላንድ እንደሚያቀኑም ተነግሯል። ይህ በእንዲህ እንዳለ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ለሀገር ውስጥ ቴሌቪዥን ትላንት በሰጡት መግለጫ ከፕሬዝዳንት ፑቲን ጋር ዩክሬን የኔቶ አባል እንደማትሆን ቃል መግባትን ጨምሮ የተኩስ አቁም ሊደረግ በሚችልበት ጉዳይ ላይ በበርካታ ጉዳዮች ለመነጋገር ዝግጁ መሆናቸውን አስታውቀዋል።
ከአባይ ሚዲያ ወደ እናንተ ያደረስናችሁ የዛሬው ማልዳ ዝግጅታችን የተከታተላችሁትን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ የረፋድ ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።